እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ፣ አገራችንን ሰላም ያድርግልን። በውጭ ለሚሰቃዩት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው እላለሁ። ዛሬ እንግዲህ በአረብ ቤት ወይም ማዳም ቤት ቁጭ ብለን እንዴት ሽሮ ወይም እንጀራ ጋግረን እንዴት መብላት እንችላለን የሚለውን አሳያችኋለሁ። አብራችሁን ቆዩ ውዶቼ። እዚህ ጋር ዱቄት፣ ነጭ ዱቄት ነው የተጠቀምኩት። ነጭ ዱቄት ሁለተኛውን ቢሆን ጥሩ ነው። ልክ እንደ ሰርገኛ ጤፍ ይሆንላቸዋል። ሁለተኛ ቢሆን ጥሩ ነው፣ ግን እኔ አንደኛው ነው የተጠቀምኩት። አንደኛውን እንደዚህ አድርጌ ከነፋሁት በኋላ በመጥበሻ ማለት ነው፣ እንደሚበቃችሁ እናንተ እንደ ቤታችሁ። እኔ በትንሹ ለእኔና ለጓደኛዬ ስለሆነ በትንሹ ነው ያረኩት ማለት ነው። ጋዙ ላይ አርጌ ጋዙን በደንብ ከፍ ማድረግ የለባችሁ፣ ምክንያቱም ሊቃጠልባችሁ ወይም ሁለት አይነት ሊሆንባችሁ ስለሚችል እሳቱን ወደ ላይ ከፍ አታርጉት። በጣም በትንሽ እሳት ነው ማመስ ያለባችሁ። ስታምሱትም መቆየት የለበትም፣ ማለት ዞር ማለት የለባችሁም። እጃችሁ ማረፍ የለበትም። በደንብ አርጋችሁ እንደዚህ አርጋችሁ ማመስ አለባችሁ። ምክንያቱም በኋላ እንጀራው ምንም አይነት እንትን አይኖረውም። ስታምሱት የሆነ በቆሎ በቆሎ ወይም የሆነ አይነት ጣዕም አይኖረውም። በጣም ቆንጆ ነው እንደዚህ ስታምሱት ማለት ነው። እና እንደሱ አርጋችሁ መስራት ትችላላችሁ። አሁን እኔ እንግዲህ አመስ አመስ አረግኩት። በጣም በነገራችን ላይ ጋዙ በጣም ትንሽ ነው። እጃችሁም እንዳልኳችሁ ማረፍ የለበትም። እንደዚህ አድርጌ ጨርሳለሁ ማለት ነው። አሁን ውዶቼ ጨርሻለሁ። ትንሽ ከለሩም የተቀየረ ይመስለኛል፣ ከበፊቱ ትንሽ ቀየር ብሏል። እና እዚህ ጋር የበቆሎ ዱቄት ነው ያለኝ። የበቆሎ ዱቄት ትንሽ አደርግበታለሁ። ጥሩ ነው ላይኑ ማለት ነው። አይኑ ፈካ እንዲልልን ጥሩ ነው። የበቆሎ ዱቄት ነው ያረኩት እኔ። ያው ይሄ የምታዩት የፈንዲሻ እቃ ነው፣ ግን እኔ ዱቄቱን እዛ ስላረኩ ነው። አብሬ ድጋሚ መንፋት አለባችሁ። ለምን ብትሉ ዱቄቱ እሳት ሲነካው ይጓጉላል። ስለዚህ ስታቦኩት ላይፈርስላችሁ ስለሚችል እንደዚህ አድርጋችሁ ማበጠር አለባችሁ። ይኸውላችሁ እንዴት እንደሚወጣ እዩት። አሁን ይሄ ውሃ ቢነካው እዛው እንደጠጠረ ነው የሚቀረው እንጂ ስትነኩት ቶሎ ብሎ ነው የሚፈርሰው። አሁን ይሄ በእጄ እሽት እሽት አደርገዋለሁ። ካሜራው ስላልተመቸኝ ነው እንጂ አሽታችሁት ድጋሚ እንትን መንፋት ትችላላችሁ። ግን ማበጠር እንደዚህ መንፋታችሁ እንዳትረሱ። አሁን ቀጥታ የሚያስፈልገን እርሾ ያስፈልገናል። እርሾ በብዛት አታርጉ፣ በጣም በትንሹ ነው ማድረግ ያለባችሁ ማለት ነው። በጣም በትንሹ ማለት አንድ የሻይ ማንኪያ ታደርጉና ለብ ያለ ውሃ ታረጉበትና ለትንሽ ጊዜ ታቆዩታላችሁ። ወደ ላይ ከፍ እስከሚል ድረስ፣ እርሾ ወደ ላይ ከፍ እስከሚል ትቆያላችሁ። ወዲያውኑ ካረጋችሁት፣ እዛው ዱቄቱ ላይ ካረጋችሁት ጥሩ አይመጣም። ስለዚህ እንደዚህ ስታረጉ ትንሽ ጊዜ ወደ ላይ ኩፍ ሲል እርሾ ወደ ማውኪያችሁ ታረጉታላችሁ ማለት ነው። አሁን ይኸውላችሁ መጀመሪያ ትንሽ አብኩቼ ነበረ። የሚገርማችሁ እርሾ ረስቼ ትንሽ ማውካት ጀምሬ ነበረ እና ከዛ በኋላ ነው እርሾ እንትን ያረኩት ማለት ነው። እርሾ ያዘጋጀሁት ከዛ በኋላ ነው። ጀማምሬው ነበረ ላቦካው ማለት ነው። እና እንደዚህ ካቦካችሁት በኋላ መቼ ነው የምትጋግሩት? በማግስቱ ነው የምትጋግሩት። በማግስቱ በደንብ አብኩታችሁት አሁን አድሮ በማግስቱ ነው ማለት ነው። ሙቅ ውሃ፣ ትንሽዬ ሙቅ ውሃ ከቀጠነ ማቅጠኛ ትንሽ ውሃ ተጠቀሙ። ሞቅ ያለ ውሃ ተጠቀሙ። ትንሽ ሞቅ ያለ ውሃ ታረጉና እንደዚህ ታደርጉታላችሁ። አሁን ትንሽ ሞቅ ያለ ውሃ ካቀጠናችሁ በኋላ በጣምም እንትን እንዳትሉት፣ እንዳታቀጥኑት፣ ትንሽ ወፈር ማለት አለበት። ምክንያቱም አይን እንዲያወጣላችሁ ማለት ነው።
በደንብ አይን እንዲያወጣላችሁ ወፈር አድርጉት። ጥሩ ነው የሚሆነው። ከዛ በኋላ እዩት እዩት፣ እንጀራው በጣም ቆንጆ ነው የሚሆነው። እንዳልኳችሁ ወፈር አድርጉት። እየቆያችሁ እየቆያችሁ ደግሞ ሲሄድ እያማረ እያማረ ነው የሚሄደው። በደንብ እሳቱን እንትኑን ማነው የመጥበሻውን በጣም እንትን አትበሉት፣ አታበርዱት። በጣም ሙቅ መሆን አለበት። እና እንደዚህ ካረግን በኋላ እንጀራችንን በዚህ መልኩ ጨርሰናል ማለት ነው። ይሁት እንዴት እንደሚያምር። አሁን እዚህ ጋር ጎመን፣ ጥቅልል ጎመን እሰራለሁ። እንግዲህ ሽሮ እሰራለሁ። የሚያስፈልገኝ ነገር እዚህ ጋር አለ ማለት ነው። እዚህ ጋር ካሮትና ሽንኩርት አለኝ። ነጭ ሽንኩርት፣ ሽንኩርት በደቃቁ የከተፍኩት፣ ቲማቲም፣ ቃሪያ። እዚህ ጋር ደግሞ ባቆራ የምንሰራበት ሽሮ፣ ባቆራ የምንሰራበት ዱቄቱ እኔ እንደ ሽሮ ሰራዋለሁ ማለት ነው። ባቆራ ታውቁታላችሁ። ማታውቁት ካላችሁ ደግሞ በሌላ ቀን የሰራሁት ቪዲዮ ደግሞ ከታች ስላለ ማየት ትችላላችሁ። ባቆራ እንዴት እንደሚሰራ ማለት ነው። የእሱ ዱቄት ነው የወሰድኩት ማለት ነው። ሽሮ አይደለም ይሄ፣ ሽሮ ዱቄት አይደለም። ሽሮ እንዳይመስላችሁ የባቆራ ዱቄቱ ነው። ሽሮ መስራት ይቻላል በሱ ማለት ነው። በጣም ምርጥ አርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ እቤታችን ባለ ነገር መስራት እንደምንችል እዚህ ጋር ማየት እንችላለን በቀላሉ። እዚህ ጋር ጥቅልል ጎመን እኔ ማጥበው፣ ጥቅልል ጎመን ስታጥቡ በጨው አርጋችሁ ጠቡ። ምክንያቱም በጨው ካልሆነ ትንሽ ጥቅልል ጎመን ሽታ ነገር አለው። ስለዚህ ጥቅልል ጎመን ስታጥቡ ትንሽ ጊዜ ውሃና ጨው አርጋችሁ አቆዩት ማለት ነው። ነጭ ሽንኩርት አለኝ እዚህ ጋር፣ እኔ በዚህ ነው የምወቅጠው፣ በዚህ በሙቀጫ ነገር። አሁን ቀጥታ ወደ አሰራሩ። እዚህ ጋር ሽንኩርቱን አድርጌ ያለው፣ ሽንኩርቱ ጠብሼዋለሁ። ከዛ ቲማቲሜን እጨምራለሁ ማለት ነው። አሁን የምሰራው ሽሮ ነው። ሽሮ እኔ ነኝ ያለ ሽሮ ማለት ነው። ጓደኞቼ፣ ባላችሁ ነገር፣ ቤት ውስጥ ባላችሁ ነገር መላ መፍጠር ነው። ይሄን ነገር ብሰራው ምን አይነት ጣዕም ያመጣልኛል ብላችሁ ከሞከራችሁት በጣም በቀላሉ፣ አሁን እንጀራ ብዙ ሰው ሰርቶታል በቀላሉ ማለት ነው። ስለዚህ እንደዛ አድርገን መስራት እንችላለን። ነጭ ሽንኩርት አድርጌያለሁ። ነጭ ሽንኩርት አይረሳም። ከዛ በኋላ ምንድን ነው የማደርገው? በርበሬ እጨምራለሁ ማለት ነው። በርበሬ ያው የዚሁ ሀገር በርበሬ ነው፣ ግን አያቃጥልም። ብዙ የሚያቃጥለው በርበሬ አይደለም። አሁን እንደዚህ ካደረግን በኋላ በደንብ አድርገን ይሄ በርበሬው በደንብ መጠበስ አለበት። ስለሚያቃጥል በጣም ያኔ ብዙ የሚያቃጥል ባይሆንም ግን በደንብ መጠበስ አለበት። የሀገራችን አይነት በርበሬ ስላልሆነ ጥብስ ማለት ያስፈልገዋል። እንደዚህ ከበሰለልኝ በኋላ ሽሮዬን ወስድና አብሬ አሸዋለሁ ማለት ነው። ምክንያቱም ይሄ በጣም መብሰል አለበት፣ ጥሬ ስለሆነ መብሰል አለበት በጣም ማለት ነው። የሀገራችን ሽሮ አይታችሁ ከሆነ እንትኑ አተሩ የበሰለ ነው ምንገዛው፣ የተቆላ የበሰለ ነው። ይሄ ደግሞ ጥሬ ስለሆነ በደንብ መታሸት አለበት፣ በደንብ ማለት ነው። ልክ እንደ ብስኩት እንደ ገንፎ አድርጋችሁ አሁን በጣም መታሸት አለበት። ለምሳሌ ገንፎ አይደል? ልክ እንደዛ በደንብ እስከሚበቃው ሽት ማድረግ አለባችሁ። ከዛ ሙቅ ውሃ ታዘጋጃላችሁ። በሙቅ ውሃ እያቀጠናችሁ እያቀጠናችሁ ትሄዳላችሁ ማለት ነው። በደንብ መታሸት አለበት። አሁን እዩት እንግዲህ እንደዚህ አድርጌ አብስየዋለሁ ማለት ነው። እዩት። አሁን ቀጥታ ሙቅ ውሃ እየጨመርኩኝ እንትን እላለሁ ማለት ነው። አቀጥነዋለሁ። ሙቅ ውሃ እየጨመርኩ አቀጥነዋለሁ። እናንተ እንዳይጓጉልባችሁ በደንብ አድርጋችሁ ማሸት አለባችሁ ማለት ነው። አሁን ይኸውላችሁ አሽቼው እንደዚህ ሆኗል። እያቀጠንኩ እያቀጠንኩ እሄዳለሁ ማለት ነው። እያቀጠንኩ እያቀጠንኩ ነው የሚሄደው። በዚያ አይበቃው ሙቅ ውሃ እየጨመርኩኝ እያቀጠንኩኝ እሄዳለሁ። እዩት። በጣም ነው ውሃ የሚወስደው። በተለይ ደግሞ ይሄ በጣም ውሃ ይወስዳል። አሁን እኔ ስንት ውሃ መሰላችሁ የጨረሰው? ይሄ በጣም ውሃ በትንሽ እሰራለሁ ካላችሁ በጣም በትንሹ ነው መስራት ያለባችሁ። ውሃ እየጨመራችሁ በሄዳችሁ ቁጥር እንትን እያለ ነው የሚሄደው፣ እየወፈረ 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 ነው እንትን የሚለው የሚያስቸግራችሁ። ስለዚህ በትንሹ ብትሰሩ ጥሩ ነው። እኔ በትንሹ ነው፣ ለእኔና ለጓደኛዬ ብቻ ነው። እዩት። ከዛ ሽሯችንን እዩት፣ እንደዚህ ሆኗል ማለት ነው። በእንደዚህ አይነት መልኩ ችክችክ ብሎ በስሏል። ቃሪያ ካላችሁ ቃሪያ ጣል ጣል አድርጉበት። በጣም ቆንጆ ነው። እውነቴን ነው የምላችሁ። በጣም ምርጥ በቃ ሽሮ፣ በቃ ትክክለኛ ሽሮ፣ ጣዕሙ ራሱ ትክክለኛ ሽሮ፣ እግዚአብሔርን ትክክለኛ ማለት ነው። ስለዚህ ሰርታችሁ ሞክሩት፣ ትወዱታላችሁ፣ አምሮታችሁ ትወጣላችሁ። ሽሮ እንደኔ የምትወዱ ከሆነ በተለይ እንደዚህ ሰርታችሁ መብላት ትችላላችሁ ማለት ነው። አሁን ቀጥታ ወደ ጎመን አሰራር እንሄዳለን። እዚህ ጋር ጎመንና ሽንኩርቱን አንድ ላይ ጠብሼው ከዛ በኋላ ነጭ ሽንኩርት አረግኩበት። ቃሪያ አለው፣ ቃሪያ አረግ ያለው። እንዳልኳችሁ ጎመናችሁን ስታጥቡ በጨው አርጋችሁ ጠቡ። እሺ፣ በጨው አርጋችሁ ዝፍዝፍ አርጋችሁ በጨው ማጠባችሁን አትርሱ። አሁን ጎመኔን ጨምራለሁ ማለት ነው። ድንች ከፈለጋችሁ ጨምሩ። እኔ ግን ስላልፈለኩ ድንች አልጨመርኩም። ድንች ብጨምሩም ጥሩ ነው፣ ቆንጆ ነው የሚሆነው። እኔ ግን ድንች አልጨመርኩም። በእንደዚህ አይነት መልኩ ነው የምሰራው ማለት ነው። አሁን ጎመኔ በስሎልኛል። ይሄን መስሏል። በጣም በትንሹ ነው የምሰራው፣ ምክንያቱም እንዳልኳችሁ ብዙ ስላልሆንን በትንሹ ነው ማለት ነው። እንደዚህ ጥብስ አርጌ ከበሰለ በኋላ ቀጥታ ወደ ዛጋጀነው ቦታ እንሄዳለን ማለት ነው። የሁላችሁ ጓደኞቼ እንግዲህ ይሄንን ይመስላል የዛሬ እንጀራችን፣ ወጣችን፣ ጎመን ብትሉ፣ ሽሮ ብትሉ፣ ሁሉም ቃሪያ ብትሉ ሁሉም ነገር አለና እጅግ በጣም ደስ ብሎኛል። ዛሬ የምፈልገውን አይነት ምግብ ስላገኘሁ ማለት ነው። እዚህ ጋር ቲማቲሙን ቆርጫለሁ። እንደምታዩት በእንደዚህ አይነት መልኩ ሰርቼ ጨርሻለሁ ማለት ነው። እናንተም ሰርታችሁ ሞክሩት። ሁል ጊዜ ሩዝ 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 ከምንበላ እንደዚህ አይነት ነገር ሰርተን ብንበላ ጥሩ ነው ብዬ እላለሁ። ጓደኞቼ ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ አገራችንን ሰላም ያድርግልን። እኛም ደግሞ በወጣንበት በሰላም ወደ ሀገራችን ይመልሰን። እዛ በእስር ቤት ለሚሰቃዩ ወገኖቻችን ደግሞ እግዚአብሔር ምሕረቱን ይላክላቸው እላለሁ። የሁል ጊዜ ጸሎታችን ነው። ጓደኞቼ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ ለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልን። ቻው። በሌላ ስራ እስከምንገናኝ ሰላም ቆዩልኝ። ቻው።